የኢትዮጵያ ብሮድካስቲንግ ኮርፖሬሽን እዚህ አሶሳ ከተማ ላይ ዛሬ ያስመረቀው ይሄው ስቱዲዮ ለክልሉ ማህበረሰብ ዘርፈ ብዙ ጠቀሜታ እንዳለው በስቱዲዮ ግንባታ አስተዋጽኦ ያበረከቱ የክልሉ የተለያዩ አመራሮች ገለጹ።
በቀጣይም ከኮርፖሬሽኑ ጋር በጋራ በመስራት የማህበረሰቡን የመረጃ ተጠቃሚነት ለማሳደግ እንደሚሰሩ አስተያየት ሰጪዎቹ ተናግረዋል። ጀማል አህመድ አስተያየቶቻቸውን አሰባስቧል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በቤንሻንጉል ጉሙዝ ክልል አሶሳ ከተማ ላይ ዘመናዊ ስቱዲዮ አስገንብቶ በዛሬው ዕለት አስመርቋል። በዛሬው ዕለት ስራ የጀመረው ይህ የአሶሳ ስቱዲዮ ስኬታማ እንዲሆን አስተዋጽኦ ያበረከቱ አካላትም በተለይ የስቱዲዮ መገንባት የክልሉ ማህበረሰብ ዘርፈ ብዙ ተጠቃሚ ያደርጋል ይላሉ።
በዛሬው ዕለት ኢቢሲ በአሶሳ ቅርንጫፍ ማስፋቱ በጣም ደስ ብሎናል። በማህበረሰባችን ዘንድ ረጅም ጊዜ የሚዲያ ጥያቄ የነበረው ምላሽ የሰጠ ነው ብሎ መውሰድ ይቻላል። በተለይ ደግሞ ሚዲያው ከለውጡ በኋላ በክልል ውስጥ በስፋት ተደራሽ የሆነ ነው ያለው። ይሄ ተጠናክሮ መቀጠል አለበት። ማህበረሰባችን በተለይ ከመንግስት ወደ ህዝቡ፣ ከህዝቡ ደግሞ መንግስት ጋር ያለውን የኮሚኒኬሽን ሚናችን እየተወጣን፣ ኮሚኒኬሽን ደግሞ ለዚህ ሚዲያ ትልቅ አጋዥና የመረጃ መረቡ ነው የሚሰራበት ስለሆነ በእኛ በኩል እንደ ኮሚኒኬሽን ቢሮ በተለየ ትኩረት ድጋፍና እገዛ እናደርጋለን። በጋራ ለመስራት በጣም ቁርጠኛዎች ነን ለማለት እፈልጋለሁ።
እኔም እጅግ አድርጌ ነው የማመሰግነው። ለመላው የክልላችን ነዋሪዎች፣ ህዝቦች እንደዚሁም ለኢትዮጵያ ህዝቦች በሙሉ እንኳን ለዛሬው የአሶሳ ስቱዲዮ ምርቃት በሰላም አደረሳችሁ፣ እንኳን ደስ አላችሁ ለማለት እወዳለሁ።
ኢቢሲ ስቱዲዮ እዚህ መገንባቱ የረጅም ጊዜ ክልሉም አጠቃላይ ሁላችንም የማህበረሰቡን ፍላጎት ነበር። አጠቃላይ ስራውም የጋራችንም ስለሆነ እንደ ምክር ቤት መተባበር ያለብንን የአቅማችንን ያህል የምንችለውን ያህል አድርገናል። አጠቃላይ ግንባታዎች እንዲፋጠኑ ከማድረግ አኳያ ከመስተዳድር ምክር ቤቱ ጋር በመቀናጀት፣ ከክልል ኮሚኒኬሽን ጉዳዮች ቢሮ ጋር በመቀናጀት ስራዎች እንዲሰሩ፣ ለዛሬ ቀን እንዲደርስ ያው እንደ ምክር ቤት የራሳችንን ድርሻ በመወጣት ረገድ ያው ጉልህ ሚና አለ ማለት ይቻላል።
የኢቢሲ እዚህ ስቱዲዮ መገንባት እንደ ክልል ያለውን እጅግ በጣም በርካታ ጸጋዎች አሉት። በተፈጥሮ ሀብት እጅግ በጣም የደለበ ነው። የባህል ሀብቱ እጅግ በጣም በርካታ ነው። እስካሁን የነበረንን ከኢቢሲ ጋር ግንኙነት የበለጠ አጠናክረን በቀጣይም አብሮ የመስራት እድሉን ሰፊ ያደርገዋል የሚል እምነት ነው ያለኝ።
ፕሬዝዳንቱን ጨምሮ ሌሎች ከፍተኛ አመራሮችንም ባለሙያዎችንም ለዚህ ስቱዲዮ ልዩ ድጋፍ ነው ያደረጉት። ምክንያቱም ይህ ስቱዲዮ እንዳልኳችሁ ቅድም ክልላችንን በትክክል ለኢትዮጵያ ብሔር ብሔረሰቦች ሊያስታውቅ፣ ቤኒሻንጉል ማለት ማናት፣ ቤኒሻንጉል ውስጥ ያሉ ብሔሮች እነማን ናቸው የሚለው ነገር ለማስተዋወቅ እኛ እንደ መንግስት በግላችንም ደረጃ ማገዝ ያለብን ነገር ሁሉ ዝግጁ መሆናችንን በዚህ አጋጣሚ ለማረጋገጥ እፈልጋለሁ።
ይህ ደረጃውን የጠበቀው የኢቢሲ አሶሳ ስቱዲዮ በቤንሻንጉል ጉሙዝ ክልል የሚገኙ ማህበራዊ፣ ታሪካዊና ሰው ሰራሽ የተፈጥሮ ሀብቶችን አጉልቶ ለማሳየት እድል የሚፈጥር ነው። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።